ሰላምና ጤና በያላችሁበት ይሁን ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆያችሁ? ዛሬ ወጣ ባለ መልኩ እንግዲህ ዛሬ ስቱዲዮ ላይ እንግዳ ጋብዣለሁ። የሀዲያ ሙዚቃ ማህበር አባላት ናቸው። አሚሊላንዳ በሚባለው ሙዚቃ የሚታወቀው ሄኖክ ዳንኤል አንደኛው እንግዳችን ነው። ሌላኛው ደግሞ እንግዳዬ ሊራንቾኮ የሚባለውን ሙዚቃ እንግዲህ ያቀነቀነልን፣ እንግዲህ በሰዎችም ዘንድ ትልቅ ተቀባይነት የሚያገኘው ሙዚቃ ወርቅ አፈራው ከበደ ነው። ከእነሱ ጋር ቆይታ የምናደርግ ይሆናል። መልካም ጊዜ ይሆንላችሁ። እሺ፣ አመሰግናለሁ። እዚህ ስቱዲዮ መጥታችሁ ስለ ስራችሁ ለማስተዋወቅ እንዲሁም ደግሞ ስራችሁን በደንብ ለማህበረሰቡ ተደራሽ ለማድረግ ሌሎችም ጉዳዮችም ለመወያየት እዚህ ስቱዲዮ መጥታችሁ ለቃለ መጠይቅ ፈቃደኛ ስለሆናችሁ ከልብ አድርጌ አመሰግናለሁ። እንግዲህ ይታወቃል፣ በጣም በህዝብ ዘንድ ተቀባይነትን ያገኙ በርካታ እንዲሁም አልበምም እንዲሁም ደግሞ single ሙዚቃዎችንም ለማህበረሰቡ ተደራሽ አድርጋችኋል። በዚህም ደግሞ ማህበረሰቡ በስፋት ይታወቃል። የሀዲያን ባህል፣ እሴት፣ ትውፊት ለማስተዋወቅ በእናንተ በኩል በርካታ ስራዎች እየተሰሩ ይገኛሉና እስቲ የሀዲያ ሙዚቃ እንዲተዋወቅ በእናንተ በኩል ምን አይነት ስራዎች እየተሰሩ ነው ከሚለው እንጀምር እስቲ።
አመሰግናለሁ። የሀዲያን ባህል፣ ቋንቋና እሴት በሀገር ደረጃ ለማስተዋወቅ የበኩላችንን እያደረግን አስተዋጽኦ እያበረከትን እስከዛሬ ቆይተናል። አሁን ደግሞ ከበፊቱ በተለየ መልኩ በማህበር ተደራጅተን በጋራ ለመንቀሳቀስ እንዲያመች የሀዲያ ሙዚቀኞች ማህበር የተሰኘ ማህበር አቋቁመን በጋራ እየተንቀሳቀስን ነው። ለዚህም ደግሞ የተለያዩ በማህበሩ የታቀዱ እቅዶችን ከግብ ለማድረስ፣ ስራዎችን በቀጣይነት ለመስራት፣ ማህበሩም ደግሞ በሁለት እግር እንዲቆም የተለያዩ የመንግስት ስራ ኃላፊዎች፣ የንግዱ ማህበረሰብ ከኛ ጋር በመሆን የድጋፍ አጋርነታቸውን እያሳዩ ይገኛሉ። ከዚህ በፊት የነበረው የሙዚቃ ኢንዱስትሪ ትንሽ የተዳከመ ነበር። በየፊናችን ነበረ ስንሰራ የነበረው። እኔም በግሌ፣ ወርቃም በግሉ፣ ሌሎችም በዛው መልክ እና በዛ ስርዓት ውስጥ የነበረው የሙዚቃ ኢንዱስትሪ ትንሽ የተንገዳገደ ነበር። በህብረት መስራት ስንችል፣ በህብረት መጓዝ እየተቻለ ግን ልዩነትን በሚያሰፋ መልኩ የጓደኝነት ቁርኝታችን ጭምር የሻከረ ከመሆኑም ባሻገር በሀገር ደረጃ ልክ እንደ ሴለሜ፣ እንደ ሂቦንጎ ስራዎቻችንን ማውጣት አልቻልንም። በሚዲያ መሸጥ አልቻልንም። ስለዚህ አሁን ላይ ከኛ ምን ይጠበቃል? መንግስትስ በምን አይነት መልኩ ይረዳናል? በሚል የራሱ የሆነ እቅድ ያለው፣ የራሱ የሆነ website ያለው፣ በ14 መስራች አባላት የደረጀ ጥሩ እቅድ ይዘን በህብረት እየተንቀሳቀስን ነው።
ሙዚቃ የአንድን ማህበረሰብ ባህል፣ እሴት እንዲሁም ትውፊቶችን አጉልቶ ከማሳየት አኳያ ትልቅ ፋይዳ አለው። በዚህም ደግሞ በእናንተ በኩል በተለይም የሀዲያ የራሱ የሆነ ማንነት ያለው እንዲሁም ደግሞ ለሀገር የሚጠቅሙ ባህሎች፣ የእርቅ ስነ ስርዓቶች፣ መቶ ማስቆጠር በጣም ለሌሎቹ አርአያ የሚሆኑ ባህሎች ያለው ማህበረሰብ ነው እና ከዚህ አንጻር ሙዚቃው ደግሞ ትልቅ ድጋፍ ይፈልጋል። ሙዚቃ የአንድን ብሔር ማህበረሰብ ከማስተዋወቅ አኳያ እስቲ በእናንተ እይታ እንዴት ይገለጻል? እስቲ ወርቃ ወደ አንተ ልምጣና።
ዛሬ እንግዲህ እንግዳ ስላደረጋችሁ እናመሰግናለን። ያው እኛም ዛሬ የመጣንበት ዋነኛው ምክንያት በእኛ አካባቢ ያለውን የኛን የሙዚቃ ኢንዱስትሪ ወይ ኪነ ጥበብ ኢንዱስትሪውን እንዴት ነው እየሄደ ያለው፣ ምን ታሰበ የሚሉ ነገሮች ላይ ለመነጋገር ነው። የሀዲያ ሕዝብ ከዚህ በፊትም በሀገር ግንባታ ላይም በሙዚቃዎቹ በኪነ ጥበብ ስራዎቹ በጣም ትልቅ አስተዋጽኦ ያደረገ ሕዝብ ነው። ከድሮ ከኢትዮ ሶማሊያ ጦርነት ጀምሮ እነ ሀድሞሮ፣ በሌላም ጊዜ ሀገራዊ ጥሪ ሲኖር እነ አቡሎ፣ እነ ታምራት፣ እነ ሙሳ፣ ሌሎቹም እነ አሉ በርካታዎቹ በዚች ሀገር ምስረታ ላይም የራሳቸውን አስተዋጽኦ ያደረጉት ናቸው። የሀዲያ አካባቢ የኪነ ጥበብ ሰዎች። ሙዚቃ ለአንድ አካባቢ ገጽታ ግንባታው ላይ ትልቅ ፋይዳ ያለው፣ ራስን የምታስተዋውቅበት፣ ራስን የምትሸጥበት ኢንዱስትሪ ነው። በቀላሉ ሰው ጋር ተደራሽ የሚሆን ኢንዱስትሪ ነው። ያን ኢንዱስትሪ ተጠቅመን እኛም ባህል፣ ወግ፣ እሴቶቻችንን፣ አኗኗር ዘያችንን ለሰው የማስተዋወቅ ኃላፊነት አለብን። በዚህ ረገድ እኛም አሁን መጀመሪያ ያው ምቹ ሁኔታ አልነበረም። ብዙ ጊዜ ልክ እንደ ሴሌሜ፣ ልክ እንደ ሂቦንጎ በሀገር አቀፍ ደረጃ ወጥተው የሚሰሙ የሙዚቃ ስራዎቻችንን መስራት እንችላለን። ትንሽ ኢትዮጵያ ውስጥ የሙዚቃ ኢንዱስትሪ ከባድ ነው። ኢትዮጵያ የሙዚቃ ኢንዱስትሪን ጥሰህ ለመግባት ይከብዳል። Promoter ኦችም entertainment ኦችም ችግር አለባቸው ትንሽ። አሁን ለምሳሌ እንዴት ልበል፣ እኛ ሀገር አሁን ለምሳሌ ይህን ሰሪዋና ለብሰህ ቪዲዮ ብትሰራ አይሸጥልህም፣ የሚገዛ entertainment አይኖርህም። ገባህ? ችግር አለው። ስለዚህ ቢያንስ እኛ ብንደራጅ፣ ማህበር ብንሆን፣ economically ራሳችንን ብንደግፍ ስራዎቻችንን ለህዝብ ማድረስ እንችላለን። ስለዚህ ሙዚቃ ትልቅ አቅም አለው። ከምንም ነገር በላይ ራስህን ሊያስተዋውቅልህ የሚችለው ሙዚቃ ነው፣ art ነው፣ ኪነ ጥበብ ነው። ራስህን የምትሸጥበት ባህሎችህን፣ እንዳልኩም ቅድም እኛ ጋር ብዙ ባህሎች አሉን። አንድ ጎጆ ቀልሰህ ጎጆ ቤት ሰርተህ ለመኖር፣ ምሰሶ ለማቆም፣ ሰው ምሰሶ ለማቆም ሰው ጠርተህ መርጠህ በአንድነት ቆርጠህ ጥለህ ስበህ አምጥተህ አቁመህ እስከዛ ድረስ ያለው እሴት፣ ይህ ባህል ለህዝብ መታወቅ አለበት፣ ሰው ማወቅ አለበት። ገባ? እሱም ብቻ አይደለም፣ ሰው እኛ ጋር እርሻ መስክ ላይ ሰዎች በጋራ ሲሰሩ፣ በደቦ ሲሰሩ በሙዚቃ ነው የሚሰሩት፣ እየጨፈሩ ነው የሚሰሩት። ድሮ አያቶቻችን፣ አባቶቻችን የድሮ ታሪክ ስንሰማ ረጅም ጉዞ እንኳን የሚካሄደው በሙዚቃ ነው።
አንድ ስለሚያደርጋቸው፣ ስለሚያዋህዳቸው፣ አንድ ቋንቋ የሚያወራሉ።
አዎ፣ በፈረስ እንሂድ ወይ በኡወዬ እንሂድ እስኪባል ድረስ ማለት፣ አይ በኡወዬ እንሂድ ይባላል። እዚህ ግማሹ እዛ ግማሹ እየተቀባበሉ እየጨፈሩ ነው የሚጓዙት። እና እኛ አካባቢ በጣም ብዙ የኪነ ጥበብ መታወቅ የነበረባቸው ባህሎች አሉ። እሱን ለህዝብ የማስተዋወቅ አቅም አለው ሙዚቃ። ሙዚቃ ኪነ ጥበብ ትልቅ አቅም አለው እና እሱ ላይ ነን። እኛም በግላችን ብዙ ስራዎችን ሰርተናል የአቅማችንን። እና እሱን ነገር የማስተዋወቅ ኃላፊነትም ስላለብን የግድ የ cultural ነገር ሲሆን ትንሽ ኢንዱስትሪው ከባድ ስለሆነ እገዛ ይፈልጋል። ህዝቡ ማገዝ አለበት፣ መንግስት አለው ማለት አለበት እና እሱን እየሰራን ነው።
እኛም በቅርበት ሆነን የምናውቀው ነገርም አለ። በተለይም ሄኒ በአልበምም ሰፊ ሙዚቃዎችን ለተመልካቾች እንዲሁም ለአድማጮችም ተደራሽ ማድረግ፣ እንዲሁም በአንተም በኩል በርካታ ማህበረሰቡን በጥልቀት ማሳወቅ የሚችሉ፣ እሴቱንም በደንብ ማሳወቅ የሚችሉ ሙዚቃዎች ጥበብ በተሞላበት መልኩ እንግዲህ ተደራሽ አድርጋችኋል። ከዚህ በኋላም ትሰራላችሁ ብለን እናምናለን። ነገር ግን እንደሚታየው ሙዚቃ ከአካባቢ የሚወጣ ነው፣ ዓለምን ሁሉ ተደራሽ የሚያደርግ ነው። ምክንያቱም የማህበረሰቡ እሴቱ በአንድ አካባቢ ብቻ ታፍኖ እንዳይቀመጥ ማድረግ የሚቻለው በጥበብ ነው እና ከዚህ አንጻር የሀዲያ የሙዚቃ ኢንዱስትሪ እንዳያድግ ያደረጉ ነገሮች ምንድን ናቸው? አሁን ሌሎች አካባቢ አሁን ለምሳሌ ወላይትኛ ወላይታ ብቻ አካባቢ አይደለም ሙዚቃውንም ሰው የሚቀበለው፣ ሌላም ቦታ ብዙ ቦታ በዛ ልክም ያንን ነገር ተቀባይነት አግኝቶ ሌሎችም ያንን እየተቀበሉት ያሉበት ሁኔታ አለ። በዓለም አቀፍ ደረጃም even if በአሁኑ ሰዓት የተለያዩ platform ኦች አሉ እንደ ቲክቶክ አይነት፣ ያንን እንኳን የመቀበል አይነት ነገር በጣም እየሰፋ መጥቷል እና ራስን የመሸጥ ጊዜ ነው በአሁኑ ሰዓት። እና ከዚህ አንጻር የሀዲያ የሙዚቃ ኢንዱስትሪ እንዳያድግ ያደረጉ ነገሮች ምንድን ናቸው? እስቲ ሄኒ አንተ ጋር ልምጣ።
የሀዲያ ሙዚቃ እንዳያድግ ካደረጉ እንደ እንቅፋት ከሚጠቀሱ ነገሮች አንዱ የአመለካከት ችግር ብዬ ነው የማስበው። የአመለካከት ችግር ማለት ሰዎች ሙዚቃን የሚያዩበት angle ትክክል አይደለም፣ ትንሽ የተንሸዋረረ ነው። እሱን ነገር ምልከታችንን መቀየር አለብን።
ሙዚቃ ማለት የአንድን ብሔር ባህል፣ ቋንቋ፣ እሴት፣ ማንነት ጭምር ለማስተዋወቅ፣ ለማጎልበት፣ ህዝብን ለስራ ለማነሳሳት፣ የደከሙ ነፍሳትን ደግሞ ለማንቃት ጭምር የሚያገለግል ትልቅ ድምፅ አዘል ቅንብር ነው። ሙዚቃ በጆሮ የሚደመጥ ስለሆነ just ከተጻፈ ነገር በፈጠነ መልኩ ሰው ጋር የመድረስ ትልቅ አቅምና ኃይል አለው። እዚህ አንደኛው የአመለካከት ችግር የምለው ሙዚቃንና ሃይማኖትን ያለመለየት፣ ይህ ነገር ሊስተካከል ይገባል። ሌላው ደግሞ በፋይናንስ ሙዚቃ ካልታገዘ፣ ካልተደገፈ፣ ተቋማዊ ካልሆነ ብዙ ነገራችን የተንገዳገደ ነው የሚሆነው። ለምሳሌ በዞን ደረጃ የሀዲያ ዞን ባህል ቱሪዝም መምሪያ የሚባል ትልቅ ተቋም አለ። እዛ ተቋም ውስጥ ባህላዊ ስራዎችን፣ የኪነ ጥበብ ስራዎች የሚሰሩበት የራሱ የሆነ ዳይሬክቶሬት አለ፣ ዘርፍ አለው። ስለዚህ እንደዚህ አይነት የሙዚቃ ስራዎችን produce እያደረጉ ለህዝቡ ጆሮ እንዲደርስ ማስቻል ነው። ከዚህ በፊት በባህል ቱሪዝም መምሪያ ስር ሆነን ነበር ስራዎችን የምንሰራው። ያ ነገር ግን አልሆነም። Footstep raise ማድረግ አልቻለም። ስለዚህ በማህበር መደራጀት፣ አንድነታችንን አጠናክረን በህብረት መጓዝ ግድ ስለሆነ ለአመታት በሚባል ደረጃም ጉዳቱ ስለበዛ፣ ህመሙ ስለበዛ በህብረት ለመጓዝ ስንችል ብለን ነው ይህንን የሀዲያ ሙዚቀኞች ማህበር የተባለው ተቋም ያቋቋም። በጣም ብዙ እንደ ፈተና የምጠቅሳቸው እንትኖች አሉ። ባህልን፣ ቋንቋን መሰረት ያደረገ ስራ በሙዚቃ አልተሰራም። በእርግጥ በሌሎች ስራዎች ይሰራሉ እና ሙዚቃ ላይ invest ማድረግ ስንችል ቢያንስ ለእናንተም ትልቅ ግብአት ነው ብዬ አስባለሁ። የቱሪስት መዳረሻዎችን ከማስተዋወቅ አኳያ ብዙ ስራዎችን መስራት ይቻላል እና ሙዚቃ በሰው ጆሮ ላይ ይደርሳል። Visual በሆነ art ደግሞ የታቀፈ ነው። Long span ውስጥ ደግሞ ይደመጣል። ገብቶሃል አይደል? ሙዚቃ አያረጅም በመሰረቱ። ሴለሜ እስካሁን ይደመጣል። ሂቦንጎ እስካሁን ይደመጣል። ከኢትዮጵያ አልፎ ተርፎ ጸጉረ ልውጥ እንኳን ሳይቀር አንገት ነቅንቆ በፌሽታ እንዲደምቅ በተለያዩ አህጉራት ውስጥ ሲደመጥ ነበረ። ሂቦንጎ ስትሰራ፣ ሙዚቃ ላይ invest ስታደርግ እንደዛ ነው። በሰዓቱ የነበረው የሙዚቃ ኢንዱስትሪ ትንሽ እንትን ያለ አልነበረም፣ ማለት ፈርጠም ያለ አልነበረም በሰዓቱ። አሁን ላይ ግን እያንዳንዱ ብሔር የራሱን ባህል፣ ቋንቋ ምናምን በማስተዋወቁ ላይ ነው። ለምሳሌ በስንታየው የሂቦንጎ የተሰኘ የነጠላ ዜማ በለቀቀበት ወቅት ላይ የተለያዩ ስራዎች እሱን ተከትለው ምናምን ሲሰራ ነበረ። የሙዚቃ ስራዎች በተለይ እነ ሻላዬ፣ ዙምባራ፣ አፋዋላ ሲዳ ምናምን ይባሉ ምናምን በየእንትኑ ትሰማለህ። ዴንደሾ፣ ዱራሜ፣ ሽንሽቾ ምናምን። እና በሰዓቱ የነበረው የሙዚቃ ኢንዱስትሪ የተለያዩ ተቋም ውስጥ ዝግጅቶች ላይ፣ አይነተኛ ፕሮግራሞች ላይ ምናምን የሙዚቃ ስራን እንድታቀርብ የሚያስገድድ ነበር። እኔ ትዝ ይለኛል 2006 ዋቻሞ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆኜ ሀረማያ ዩኒቨርሲቲ ስፖርት ፌስቲቫል ላይ፣ አዳማ ዩኒቨርሲቲ 2007፣ በቃ እያንዳንዱ ብሔር ብሔረሰብ በራሱ ባህል በራሱ ቋንቋ ምናምን ስራውን እንዲያቀርብ በሚል የባህል ምሽት ነበረ። እንደዛ አይነት ፕሮግራሞች ላይ ሂቦንጎን ይዘን ነበር የምንወጣው። አሁን ላይ ግን በሱ ደረጃ pitch የሚነካ ሙዚቃ መስራት አልቻለም። ምክንያቱም የሙዚቃው ኢንዱስትሪ አሁን ላይ ፋይናንስ ይፈልጋል። ከምንም ነገር በላይ ድጋፍ ይፈልጋል። በሰዓቱ አንድ ነጠላ ዜማ ለመስራት 10,000 ብር ወይም ደግሞ 20,000 ብር ሊሆን ይችላል። አሁን ላይ ግን በ500,000 ብር አትደርሰው ያንን environment ማለት ነው። ስለዚህ ምንም penetrate ማድረግ አልቻልንም። ሌላው ደግሞ ማነቆ የሆነው ቅድም እንደነገርኩ አንድነታችን የሻከረ ነበር። የሆነ ፕሮግራም ላይ odd የሆነውን ሰው invite አድርጎ ምናምን የሆነ ስራ ሲሰራ somebody ደግሞ እሱ እንዴት ይሆናል እኔስ ምናምን ነገር ትክክል ነው በዚህ ማለት ነው። ትክክል ነው፣ ትክክል ነን። እንደዛ ከሚሆን ግን በጋራ ተሰብስበን በህብረት ተደራጅተን ወርቃ የሚያቀርበው ስራ ማለት በቃ ፈርጠም ያለ ስራ እንዲያቀርብ፣ ህዝቡ ጋርም እይታ እንዲኖር፣ የእሱ ስራ ለስራው ማማር የኔ ድምፅ ታክሎበት በህብረት ስንንቀሳቀስ ግን ብዙ ነገር ማስተካከል እንችላለን። ሙዚቃ በመሰረቱ የተለያዩ ድምጾች harmony ፈጥረው ደስ የሚል አይነት ድምፅ የምትሰማበት እንትን ነውና ከእሱ ጋር ተያይዞ ብዙ ማነቆች ነበሩ። በፋይናንስ ያለመታገዝ፣ የአመለካከት ችግር። ስለዚህ ያንን ነገር ለመቅረፍ ደግሞ ግዴታ በእንደዚህ አይነት ሀዲድ ውስጥ ሆነ መንግስት ድርሻውን እንዲወጣ፣ እኛም ደግሞ የሚገባንን ነገር ማለት ማሟላት ያለብንን ነገር አሟልተን በህጋዊ ማዕቀፍ ታቅፈን ህዝቡንም መንግስትም ጭምር እንዲሳተፍ መንገድ መጥረግ እንችላለን በሚል ነው ህብረት የፈጠርነው። ብዙ ማነቆች አሉ። እንደ ምክንያት ከተጠቀሰ እንደው አባይን በጭልፋ ነውና በጥቂቱ ነው ያልኩት።
እስቲ ወርቃ የምታከልበት ነገር ካለ።
ያው ይሄኔ ብዙ ነገር አውርቷል። ሙዚቃ ኢንዱስትሪ ሰው ይፈልጋል፣ ገንዘብ ይፈልጋል፣ እውቀት ይፈልጋል፣ መረዳትን ይፈልጋል፣ ኢንዱስትሪውን መረዳት ማወቅ ይፈልጋል። እኛ የብሔር ዘፋኝ ነው የምንባለው። በነገር ላይ እኔ አልበሜን እየሰራው አዲስ አበባ 2 ዓመት በቆየ ሰዓት ሙሉ ሀዲየኛ ነው የምትሰራው ይሉኛል። አዎ ሙሉ ሀዲየኛ። ለምን አማርኛ አትቀላቅልም? ገባ? አሁን እኔ ሌላ genre መዝፈን እችላለሁ። ሌላ በአማርኛ Afrobeat፣ dancehall፣ ሬጌ የፈለኩትን መዝፈን እችላለሁ። ግን ለህዝቤስ ህዝቤ መስማት አለበት፣ ህዝቡ መስማት አለበት። ሀዲየኛ ሙዚቃ መሰራት አለበት። ገባ? መሰራት አለበት። ስለዚህ ያን ነገር ለመስራት እኛ ጋር አቅሙ አለ አይደል? እኛ ጋር አቅሙ ካለ ምንድን ነው የጎደለው? ኢንዱስትሪውን ከፍ ለማድረግ የአመለካከት ችግር፣ አመለካከት አልለውም by the way፣ የእውቀት ማነስ፣ እኔ እንደዛ ነው የምረዳው። ምክንያቱም መረጃ ከሌለ አሁን ለምሳሌ ሀዲያ ቲቪ እንደሚያስፈልገው ዞኑ አምኖ ካቋቋመ ሀዲያ ቲቪ ካሜራ የለኝም ካለ መግዛት አለበት አይደለ? ያስፈልገኛል ብሎ አቋቁሟል። ስለዚህ technical ነገሮቹ የባለሙያ ናቸው። ስለዚህ ሚዲያው የሚያስፈልገኝ ከሆነ ሚዲያው ላይ ለምሳሌ ሙዚቃ ያስፈልጋል አይደለ? ሙዚቃ ላይ መስራት አለበት።
አዎ፣ በጣም በዛው ዙሪያ በጣም እንቸጋገራለን።
ሙዚቃ እንዴ መስራት አለበት። ሙዚቃ እኮ በጣም ትልቅ አቅም አለው አይደለ? ስነ ቃሎች ትልቅ አባባል አሉ። በጣም በጣም የገነኑ ከተሞች አሉ እኮ፣ በጣም ምንም አይታወቁ በስነ ቃል ብቻ እንደ ሀገር የሚታወቁ አሉ። ስትሄድ እዛ ሀገር ምንም በቃ ወይም መብራት እንኳን የሌለበት ከተማ በስነ ቃል ይታወቃል፣ በዘፈን ይታወቃል። ገባ? እኛስ ስላልሰራን እና የኛ ስልተ ምት ለምሳሌ የሀዲያ ስልተ ምት፣ የሀዲያ ሙዚቃ እንደ ሀገር international የሚሆን sound ነው ያለን። By the way international የሆነ sound።
አዎ፣ በአሁኑ ሰዓት ደግሞ ይሄ beat ያላቸው ሙዚቃዎች በጣም ተደማጭነት አላቸው። ከዛ አንፃር
International sound ነው። በቃ አማፒያኖ ውስጥ ታገኘዋለህ ሀዲየኛ፣ ሀዲያን ከበሮ አማፒያኖ ውስጥ ማለት ነው። International sound ነው። ገባ? ይሄን ለህዝብ ለማድረስ ግን መሰራት አለበት፣ መጠናት አለበት። ገባ? የራስህን ነገር ለህዝብ ማሳወቅ አለብህ። ሰው ካላወቀ የኛ አቅም ብቻ ዋጋ የለውም። ለምን መሰለህ? አሁን እኔ ሰርቻለሁ። አሁን ለምሳሌ ከቤራ የሚል ቅድም ነግሬሃለሁ። ከቤራ የሚል ስር ሰርቼ entertainment ኡ ሰሪዋና ካለበት አይገዛም። እኔ ሰርቻለሁ። Almost በዚህ ዘመን ትልቅ production ላይ ነው የሰራሁት። ትልቅ production እስከ 400 ምናምን ሺህ ብር አውጥቼ፣ የምሬ ነው። ብዙ ነገር ሸጬ ማለት ነው። አንድ አመት ከማ almost 2 አመት ሊሆን ነው ሳለቅ።
ገባ? ኢንዱስትሪውም ከባድ ነው። እዛ market ላይ ያሉ ሰዎች ሙዚቃን የሚያስቡት መንገድ ሌላ ነው። ገባ? ትንሽ ብሔሮች ናቸው ሙዚቃን በደንብ የሚጠቀሙት፣ የሚሰሩት። እኔ አማርኛ ብዘፍን፣ ቪዲዮ ብሰራ የሚገዛኝ ሰው ብዙ ሊኖር ይችላል። ሀዲየኛ ሲሆን አይገዛም። ስለዚህ ይሄን ህዝቡ መረዳት አለበት አንደኛ። ሁለተኛ ይሄን ህዝብ የሚመሩ የመንግስት አካላትም ማወቅ መረዳት አለባቸው። ገባ? የኛን ባህል የኛን ሙዚቃ ማስተዋወቅ ኃላፊነት እንዳለብን ይሰማናል። ዋጋ እየከፈልን ነው። ሌላው ሀገር እየተደገፈ፣ መሬት እየሰጠው፣ ገንዘብ እየተሰጠው ነው ሰው የሚዘፍነው። እኛ ጋር ዱምቡሎ ቺቺፎ ሳይኖር ነው የምንዘፍነው፣ የምንሰራው። አንደኛ ለሙያው ዲሲፕሊን ሙያውም ግዴታም ስለሆነብኝ እዚሁ ሙያ ውስጥ ካለው መራብ፣ መጠማት፣ መቸገር እንዳለብኝ አምኜ ነው የምሰራው። By the way ግዴታዬ ስለሆነ ማለት ነው እንጂ ተከፍሎኛል። ማንም ከፍሎኝ አያውቅም። አስራ ምናምን ዓመት ዘፍኛለሁ። ስለዚህ እኛ አቅሙ እያለ አሁን ቅድም ከኤኒ ጋር እያወራን ነበር። የሰርግ ዘፈኖቻችን by the way ከኢትዮጵያ ውስጥ ሙሉ የሰርግ ዘፈን ከጠዋት ጀምረህ እስከ ማታ የሚጨፈር ዘፈን እንዳለን ታውቃለህ? ከጠዋት ጀምረህ እስከ ማታ ለሙሽራው፣ ለሚዜዎቹ፣ ሰው ሲበላ እንኳን የምትፎክረው፣ የምትተራረበው ምናምን ሙሉ አልበም የሚወጣ ዘፈን አለ። የሰርግ ብቻ፣ የሰርግ ብቻ። የግርዛት ሙሉ አልበም የሚወጣ ዘፈን አለ። ሙሉ አልበም ማለት ነው። ሌሎችም ክዋኔዎች ለስራ እዚህ በደቦ ሰው ሲሰራ የሚዘፈነው አልበም የሚወጡ ዘፈኖች አሉ። ግን እንዴት ትሰራለህ? እንዴት ሌላው ጋር መሬት ተሰጥቶት፣ ብር ተሰጥቶት፣ ገንዘብ ተሰጥቶት ነው ሰው የሚሰራው። እንደኛ ሙያ ማለት ነው ማንም ሰው አይሰራትም። By the way የኛን ሙያ ገንዘብ የለመደ ሰው ምናምን አይሰራም። ምክንያቱም እኛ ጋር challenge አለው፣ በጣም challenge አለው። ያን challenge ችለን ነው የምንሰራው። ሰው አያውቅም። ምንድነው ሙዚቃ አምጡ እንጂ ድገሙ እንጂ ምናምን። በነገር ላይ ማለት ነው ይቅርታ አድርግልኝና ስትጸየፍ ብዙ ብዙ ነገር ነው መጠየፍ ያለብህ። መሬት መሸጡንም መጠየፍ አይደለም፣ መስረቁንም መጠየፍ፣ ይሄ በጓደኝነት ምናምን ተሰብስበህ ህዝብ የምትዘርፈውንም መጠየፍ ስትጠየፍ። Only ሙዚቃ ላይ ከሆነ ያ ማለት ያው ማንነትህን ኢንዱስትሪውን ለማጥፋት ነው፣ እኔን ልታጠፋኝ ነው ማለት ነው። ከመጥፋታችን በፊት ምን እንሁን፣ እንደራጅ፣ አንድ እንሁን። አሁን እግዚአብሔር ይመስገን ብል አይከፋም። የመሀል ሀገር ፖለቲካው የኪነ ጥበብ ኢንዱስትሪውን እየደገፈ ነው። ጠቅላይ ሚኒስትሩ ሰብስቦ እያወራ ነው። እኛንም ወክሎ ሙሉጌታ ሱጋሞ ሄዶ ያው ሀዲያን ወክሎ ሄዷል። ታላቃችን ነው፣ የሙያ አባታችን ነው፣ ልከነዋል። ገባ? የመሀል ሀገር ፖለቲካው ኢንዱስትሪውን እየደገፈ እዚህ ያለው መንግስት ካልደረሰ እንግዲህ ራሱ እኛም ተደራጅተናል። እንግዲህ የሚሆነውን እናያለን። ወይ ለምን መሰለህ ኢንዱስትሪው ማደግ አለበት እንዴ፣ ባህሎቻችን መታወቅ አለበት እንዴ፣ ሰው መስማት አለበት፣ መዝናናት አለበት። የኛን ጢጉላ ስርዓት መታወቅ አለበት። ገባ? የኛን ዊልሴራን ሰው ማወቅ አለበት። የለቅሶ ስርዓታችንን የሚገራርም ባህል አለን። እኛ ያሆዴ ላይ እኮ በዊጆ፣ ገባ፣ የቅቤ እቁብ ምንገባ ገብተን ሰው ምንረዳ ህዝብ ነው። By the way ሀዲያ ላይ ያሆዴ እኮ በሬ ከገበያ አይገዛም። ካሉት ላይ ሻኛው እንዲህ አይቶ ከፍ የሚል ሻኛው የሚበልጠውን ነው select አድርጎ ለያሆዴ የሚያከብረው። እነዚህን ባህሎችህን ማሳወቅ አለበት፣ በሙዚቃ ማሳወቅ አለበት። እነ መጨፈራ፣ እነ ጢሎ፣ እነ ቦዮ በሙዚቃዎች ላይ እኛ ሄደን እዛ ቪዲዮ ብንሰራ፣ production ኦችን መንግስት ቢደግፍ፣ ገባ፣ እነዚህ ቢታወቁ፣ አሁን እነ አለላ ኬላ ምን አሁን የምታያቸው ነገሮች እዛ ላይ invest ቢደረግ አስበው እንዴ፣ በጣም መሰራት ያለበት ነገር ላይ አልተሰራም። ቱሪዝም ላይ በጣም መሰራት አለበት። ይሄን ነው እኛ መስራት የምንፈልገው። ኢንዱስትሪ ማሳደግ እንፈልጋለን፣ መስራት እንፈልጋለን። ገባ? የእናንተ ሚዲያም በደንብ ሀዲየኛ ሙዚቃ ማጫወት አለበት እንዴ። ሁሌ ሌሎችንም ማጫወቱ የኛ ያው ሚዲያው የህዝብ ነው፣ የሀዲያም ነው የሌላውም ህዝብ ነው አይደለ? ሌላውም ስለ የሌላውም ግን ሀዲየኛም በደንብ መከፈት አለበት። ሀዲይሳን ሰው መስማት አለበት ሙዚቃ አይደል? እኔ አልበም ይዤ ኪሴ ለምን ይሰራል? ቤቴ ኮምፒውተሬ ለምን ይሰራል? ህዝቡ መስማት አለበት። የኛ አቅም ችግር የለም። እኛ የተለያየ ክበባት ላይ፣ የተለያየ night club ላይ ሆሳዕና ውስጥ እየሰራን ነው። ለምሳሌ ስንሰራ ሀዲየኛ ብቻ አንዘፍንም፣ ብዙ ዘፈን ነው የምንጫወተው፣ ሰውን የምናዝናናው።
ስለዚህ ሌላ ዘፈን ውስጥ ከምንሄድ ሀዲየኛችንን እንስራ፣ የእኛን ሙዚቃ እናሳድግ።
በዋናነት ሙዚቃ እንዳያድጉ ከሚያደርጉ ነገሮች መካከል ለሙዚቃው ትልቅ ቦታ አለመስጠትና አንዳንዴ ማንነት መቼም ቢሆን ቆርሰን ማናወጣው ነገር ነው። እኔም ራሴ እንደምመለከተው የኛ አሁን ምሳሌ ከድሮ ከጥንት ጀምሮ የነበሩ የተሰነዱ ነገሮች የምታገኘው በሙዚቃና በተጻፉ ነገሮች በተለያዩ ነገሮች ናቸው። ትላንት ነበረ ብለህ እንድታስብ የሚያደርግህ ነገር ማለት ነው። እና ያ ነገር ዛሬ ላይ አይደለም ማሰብ ያለብን፣ ነገ ላይ የሆነ ትውልድ ሲመጣ ምን ነበር የሚለው ነገር እንዲያስብ፣ ስለ ሀዲያ ማንነት፣ ከየት ተነሳ፣ ቋንቋው ምንድን ነው፣ ምን አይነት ዘዬ ያለው የሚለውን ነገር በስነ ስርዓት በጥልቀት ማወቅ የሚችለው በዚህ በጥበቡ ዘርፍ በትኩረት ሲሰራበት ነውና ከዚህ አንጻር በእናንተ በኩል ብዙ የተሰሩ ስራዎች አሉ። በጣም አሁንም ጎልቶ መታየት ያለባቸው፣ ከዚህ በኋላም ሊሰራባቸው የሚገባ ስራዎች አሉ። ነገር ግን አሁን እናንተ እንዳላችሁኝም የሀዲያ ሙዚቀኞች ማህበር መስርታችኋል፣ በጋራ በአንድነት የምትሰሩበት። እንደውም ታስታውሱ እንደሆነ ሰልሜ ሰልሜ የሚለው ሙዚቃ እኔ በጣም ይገርመኛል። ከፊት ሆነህ የኋላውን እንዴት መግራት እንዳለብህ፣ እንዴት አንድነትን ማስቀጠል እንዳለብህ፣ ከመስመር የሚወጣውን ሰው እንዴት መሰብሰብ እንዳለብህ በጽሁፍ ልጻፈውና ላስቀምጠው ብትል ከቃላት በላይ የሆነ መልእክት ያለው ነው። በጣም የሚገርም ነው። ምክንያቱም አሁን even if ጠቅላይ ሚኒስትሩም እንኳን ሰለሜን በደንብ ያውቁታል፣ በብዙ ቦታ ሲናገሩም ስለሰማሁ ማለት ነው። So ከዚህ አንጻር አሁንም እናንተ በማህበር የሙዚቀኞች ማህበር አደራጅታችኋል። ይህ የሀዲያ ሙዚቀኞች ማህበር ዋናው ዓላማው ምንድን ነው?
የሀዲያ ሙዚቀኞች ማህበር እንደ ማህበር ተቋቁሞ ህጋዊ ሰውነት ይዞ ሲንቀሳቀስ የራሱ የሆነ ዓላማ፣ እቅድ፣ መተዳደሪያ ደንብ አለው ብያለሁ። ከዚህ ጋር ተያይዞ እንደ ዓላማ ብዙ ነገሮችን በጋራ ለመስራት አስበናል። አንደኛው የሙዚቃውን ኢንዱስትሪ፣ ማለት ሙዚቃው እኛ ለባህል እድገት፣ ለቋንቋ እድገት ነው የምንሰራው። ከመንግስት የፋይናንስ treasury ተላቆ ራሱን በራሱ ተቋም ሆኖ አደራጅቶ ፋይናንስም ጭምር generate እያደረገ ስራዎችን በቀጣይነት ለቀጣይ ትውልድ ማስተላለፍ ይቻል ዘንድ በፋይናንስ መደገፍ አለበት ብዬ አምናለሁ። ሁለተኛው ደግሞ በሀዲያ የሙዚቃ ኢንዱስትሪ አዳዲስ የኪነ ጥበብ ሰዎችን ማብቃት አልቻልንም። ሴለሜን፣ ሂቦንጎን የሚተካ የሙዚቃ ስራ መስራት አልቻልንም። ስለዚህ ምንድን ነው እንደ ማነቆ የተጠቀሱ ችግሮች አሉ። እነዛን ችግሮች ቀርፎ ተነጋግረን፣ ተወያይተን፣ ተወቃቅሰን፣ በአንድነት አብረን በጋራ መንቀሳቀስ ስንችል፣ ስለዚህ እንደ እቅድ ከተያዙ ስራዎች ለምሳሌ የያሆዴን ክብረ በዓል መውሰድ እንችላለን። የያሆዴ ክብረ በዓል በዩኔስኮ ደረጃ እንዲመዘገብ የኛ ድርሻ በጣም የጎላ ነው። ማስተዋወቅ መቻል አለብን። ያሆዴን ብቻ ሳይሆን የተለያዩ ባህላዊ ክዋኔዎችን፣ የቱሪስት መስህቦችን ማስተዋወቅ አለብን። ይህንን ማስተዋወቅ የምንችለው በምንድን ነው? በሙዚቃ ነው። የሙዚቃ ኢንዱስትሪ ደግሞ currently አይቀመስም። ገብቶሃል አይደለ? በምንም አይነት መልኩ push ማድረግ አልቻልንም። ስለዚህ በህብረት ተደራጅተን ህጋዊ ማዕቀፍ ይዘን መንግስት በምን አይነት መልኩ ይደግፋል የሚለውን ነገር ህጋዊ ማዕቀፍ ይዘን ምናምን ስንሄድ የተሻለ ነገር መስራት እንችላለን። ራሳችንን ደግሞ ማጎልበት እንችላለን። ያለፉ አርቲስቶች በጣም ብዙ ችግር እና ስንክሳር አይተው ነው ያለፉት። Next generation ግን ይህንን ችግር መቅመስ የለበትም። በዚህ ሌላው አርቲስት እኛ ባለፍንበት መንገድ ምናምን መጥቶ እንዲቸገር አንፈልግም። እውነት በጣም ብዙ ችግሮችን አሳልፈናል። የምሬን ነው የምልህ። እና ያንን ነገር ደግሞ break ለማድረግ ህብረት ያስፈልጋል። ስለዚህ ሀዲያነትን እሱ ውስጥ ታገኛለህ። በሙዚቃ ውስጥ በጣም ብዙ ስራዎችን መስራት አልቻለም። እንደውም ይህን ያህል የሙዚቃ ኢንዱስትሪ ባልሰፋበት ዘመን ላይ ብዙ ጥረዋል። እኛ ላይ ደርሶ ደግሞ ዘመናዊነቱ አለ፣ በትምህርት እንትን ተደግፈ academically ተምረ አቅሙ እያለን ግን በቃ በፋይናንስ ችግር ብቻ ተጎድተን ነው ያለፍነው። አሁን ላይስ አንድነታችንን አጠናክረን በህብረት ተደራጅተን ስንጓዝ እነዛን ችግሮችን መቅረፍ እንችላለን። እና በዋናነት ማህበሩ ቅድም እንደነገርኩ አሁን ላይ በስራ አስፈጻሚ የሚመራ ነው። ነገ ላይ በቦርድ የሚመራ ሊሆን ይችላል። የበላይ ጠባቂ ኖሮት የራሱ የሆነ መተዳደሪያ ደንብ አለው። አዳዲስ የኪነ ጥበብ ሰዎችን አባል እያደረግን የምንሄድበትም ጭምር ነው። የራሱ የሆነ website አለው። የራሱ የሆነ እቅድ አላማ አለው። ስለዚህ በዚህ ተደግፈን ማህበሩ በሁለት እግሩ እንዲቆም ስራዎችን በቀጣይነት መስራት እንችላለን። ያሆዴን መስራት እንችላለን። የፉሊጥ ሂሞ ፕሮግራም እኛ hand over አድርገን መስራት እንፈልጋለን። የጎዳና ላይ ሩጫዎችን ማዘጋጀት እንፈልጋለን። ምክንያቱም ይህንን ተቋም በሀሳብ በገንዘብ ትልቅ ደረጃ እንዲደርስ ማድረግ ስለምንችል ማለት ነው። ብዙ አቅሙ እያለን ጉልበቱ እያለን አንደኛው ቅድም እንደነገርኩ አንድነቱ ስለሌለ የጋራ የሆነ እቅድ ይዘን አለመንቀሳቀስ፣ ህብረት ፈጥረን አለመጓዝ በብዙ ነገር ትንሽ እንድንንገዳገድ አድርጎናል። አሁን ግን በህብረት ስንጓዝ ብዙ ነገሮችን ማሸነፍ እንችላለን። በኢትዮጵያ ደረጃ የሙዚቃው ኢንዱስትሪ የምትገፋው አይደለም። የሆነ ብሔር ላይ ምናምን ነገር ያጋድላል። Repeatedly የሆነ ሶስት እና አራት ብሔሮች ያቋቋሙት አይነት ሀገርን ነው የምታየው። እውነቴን ነው የምልህ። ሀዲያ የሚለው ስም በወር አንዴ እንኳን አይጠራም። በወር አንዴ ማለት ነው። ሙዚቃ ሲኖር ግን የተለያዩ የ social media platform ኦች ላይ መሄድ ትችላለህ። ባህላችንን፣ ቋንቋችንን፣ እሴታችንን፣ የቱሪስት መዳረሻዎችን ጭምር በሰፊው ማስተዋወቅ የምንችልበት ትልቅ ኢንዱስትሪ ነው። እሱ ላይ invest ካደረግን በጣም ብዙ ስራዎችን መስራት እንችላለን። እና ሙዚቃ መስራት አለብን፣ ባህላችንን፣ ቋንቋችንን ማስተዋወቅ አለብን ብዬ አስባለሁ። በጣም ብዙ እቅድ ይዘን እየተጓዝን ነው። በዚህ አሁን በቅርቡ ደግሞ የማህበሩ ይፋዊ ምስረታ ፕሮግራም አለ። በዚህ የምስረታ ፕሮግራም ላይ እግዚአብሔር ይመስገን የተለያዩ የመንግስት የስራ ኃላፊዎች፣ የንግዱ ማህበረሰብ በሰፊው ደግሞ ባለው አቅም support እያደረገ ነው። ስለዚህ ሌሎችም ደግሞ
ከዱባይ፣ ከአሜሪካ
ሌሎችም support እንዲያደርጉ እንዲደግፉን እንፈልጋለን። ለምን እኛ ብቻ ለምን እንዴ? የሁላችንም እኮ ነው ባህሉ እኮ። እንደ ሀገር ደግሞ እኮ ኢትዮጵያ ህብረ ብሔራዊ ሆና እንድትጠራ የሀዲያ መኖር ባህሏን ቋንቋን አስጠብቃ መገኘት ነው እኮ ሀዲያ ብለህ እንድትጠራ የሚያደርግ። ገብቶሃል። በዞን ደረጃ እንኳን ለመቋቋም ምናምን የሀዲያን ባህል፣ ቋንቋ፣ እሴት አስጠብቀህ ስትሄድ ነው። ሌሎች ብሔር ብሔረሰቦችን ማየት እንችላለን። የ17 ዓመት የ20 ዓመት ታሪክ ያላቸው ባህላቸውን፣ ቋንቋቸውን፣ እሴታቸውን አስጠብቀው እኔ እኮ የራሴ የሆነ ማንነት አለኝ በሚል ብሔር ሆነው ብሔረሰብ ሆነው የተደራጁ ማለት ነው። ስለዚህ በዛ ልክ በዛ context መረዳት
በጣም ትልቅ ሀሳብ ነው። ትልቅ ራዕይ የያዘ ማህበር ነው። ምክንያቱም ቀደም ብለን ለማንሳት እናንተ ለማንሳት እንደሞከራችሁም ሙዚቃው ባህል ነው። በቃ ባህል ማንነትም ቀደም ብዬም ጠቅሼዋለሁ። ቆርሳ አታወጣውም። ሊታይልና ሊታወቅልህ ጎልቶ ሊታይም ይገባል እና ከዛ አንጻር ማህበረሰቡም በዚህ ልክ ለሙዚቃውን ደግሞ ትልቅ ትኩረት ሰጥቶት ሊያግዝ ሊደግፍ እንደ ሀገር አቀፍም እንዲሁም በዓለም አቀፍ ደረጃም እውቅና እንዲያገኝ ጎልቶ እንዲወጣም ማድረግ ያስፈልጋል። እና ቅድም እንዳልከውም ሄኒ አንድነት ላይ ክፍተት ነበረብን ብለህ ስታነሳ ነበር እና አሁን ለምሳሌ ተኪ ትውልድን ለማፍራትም የእናንተ ሚና ከፍተኛ ነው። ቀጣይ በዚህ በሙዚቃው ኢንዱስትሪ እንዲስፋፉ ከማድረግ አኳያ የእናንተ ሚና ትልቁን ድርሻ ይይዛል እና አንዳንድ ጊዜ በግጥሙ የተካነ ሰው ይኖራል፣ በዜማውም በጣም የተካነ ሰው ይኖራል። የተለያየ ማለት ክህሎት እንደየግለሰቡ ይለያያል እና ከዚህ አንጻር እርስ በርሳችሁ እስከ መደጋገፍ አኳያ አሁን ላይ ምን ትመስላላችሁ? እስቲ።
ጥሩ ጥያቄ ነው። እንዳልከው ያው ቅደም ይሄን ብዙ ነገር አንስቷል።
እኔ በቅድም በአንድ ሀሳብ ስለ ማህበሩ የሆነች ነገር ልና ወደዛ ሄዳለሁ። በነገራችን ላይ ሙዚቃ ብቻ አይደለም የምንሰራው። ማህበሩ ሲቋቋም ፊልም ኢንዱስትሪ ላይ በስፋት መግባት እንፈልጋለን። የእኛን አካባቢ ባህሎች ማስተዋወቅ አለብን። ማስተዋወቅ ብቻ ሳይሆን አርቲስት ተዋናዮች መውጣት አለባቸው። ዜማ፣ ግጥም ደራሲዎች፣ ኮሜዲያን፣ የመድረክ መሪዎች፣ የኪነ ጥበብ ሙያተኞች መውጣት አለባቸው። የሉንም፣ ትንሽ ናቸው። ከባድ ልክ እንደ ፒፒሎ አይነት፣ ልክ እንደ ኤሊያና አይነት ተዋናዮች መውጣት አለባቸው ከኛ አካባቢ እና የፊልም ኢንዱስትሪ ላይም የመስራት ፍላጎት አለን። እሱም ብቻ አይደለም፣ የኪነ ጥበብ ክበብ ልክ እንደ ሚኒ ሚዲያ በሁሉም ወረዳዎች እናቋቋማለን ብለን እቅድ ይዘናል። የኪነ ጥበብ ትወና፣ የትወና ፍላጎት ያለው፣ የግጥም ፍላጎት ያለው፣ የኮሜዲ ፍላጎት ያለው፣ የሙዚቃ ፍላጎት ያለው ሁሉም ሰው የኪነ ጥበብ ሰውን ለማፍራት እንፈልጋለን። የእኛን እኔና ሄኖክ ዛሬ ለ interview መጥተን ስለ ሙዚቃ እያወራን ነው፣ ግን ኪነ ጥበቡ ላይም በደንብ መስራት እንፈልጋለን። እንፈልጋለን ብቻም ሳይሆን አቅደናል። እግዚአብሔር ይርዳን። እንግዲህ የሰራነውም ስራ ህዝቡም ካገዘን፣ እናንተም ሚዲያዎችም ከጎን ከሆናችሁ በጣም ብዙ ሙያተኞችን የማፍራት እቅዱ አለን። አሉ ደግሞ በጣም ብዙ ቲያትር፣ ምናልባት በወር አንዴ አንዳንድ ቲያትር ልናሳይ እንችላለን። ከምስረታው በኋላ ምናልባት ቲያትር በቀጣይነት ሰው መዝናናት አለበት። በፊልም፣ በቲያትር፣ ፊልም ቤቶች ትልቅ ነገር ነው። የኪነ ጥበብ ማዕከል መገንባት እንፈልጋለን። ዝም ብሎ ወሬ ሳይሆን ትልቅ የኪነ ጥበብ ማዕከል፣ ቲያትር የሚታይበት፣ ፊልም የሚታይበት፣ የፊልም production ያለበት፣ sound recording studio ያለበት ትልቅ የፊልም ማዕከል መገንባት እንፈልጋለን። ይህን ደግሞ ማድረግ እንችላለን። የሀዲያን ህዝብ ይዘን ምንም ማናደርገው ነገር የለም፣ ማንሰራው ነገር የለም። ሀሳብ አለ፣ አቅም አለ፣ ጉልበት አለ፣ እውቀት አለ፣ መስራት ነው። ቅድም ለጠየቀኝ ጥያቄ በዜማና በግጥም በጣም ነው የምንተጋገዘው። እኔ አልበሜ ላይ ሁለት ነው ሶስት ስራ ነው ያለ።
ሶስት ስራ።
ሶስት ስራ፣ እኔ አልበም ላይ ሶስት ስራ በዜማ በግጥም ተሳትፏል ሄኖክ። ሌሎቹም እንደዛው።
የሙሉጌታም አልበም እየጨረሰ ነው።
የሙሉጌታ አልበም ላይ
በሱ ስራ አራት የሙዚቃ ስራዎችን በግጥም እኔ ነኝ የተሳተፍኩት። ሌሎች ስራዎች
ሌላው ስራዎች ላይ እንሳተፋለን። እኔም
አብረን እንደጋገፋለን።
በግጥም በሙሉጌታ አልበም ላይ ተሳትፌያለሁ። በራሴ ላይም እንዲህ እንሳተፋለን። መሳተፍ ብቻ ሳይሆን አሁን እሱ የሆነ ዜማ ሲያመጣ ይቺ ቃል እንዲህ ብትሆን፣ እዚህ ጋር ይሄ ነገር እንባባላለን። ይሄ ነገር ቅንብሩ እንዲህ ቢሆን እንባባላለን እርስ በርስ። በጣም ከዚህ በፊትም by the way ምናልባት ልዩነት አሁን ተጋጭተን እንኳን ሰላም ሳንባባል ሙዚቃ ልኬ ይቺን ነገር check አድርግልኝ እላለሁ። ኢንዱስትሪው ይፈልጋል። ቀለም ያንተ የሱ color ያስፈልገኛል፣ የኔም ለሱ ያስፈልገዋል። ሳንደዋወል እቺን ነገር check አድርግልኝ ብዬ sound ልኬ አውቃለሁ ያልወጣ ስራ። ከዛ comment አድርጎ ይሄን እንዲህ ብታደርግ ይለኛል። እንባባላለን፣ እርስ በርስ የተደጋገፍን ነው የምንሰራው። By the way ሙያውም ሲጀመር እርስ በርስ ተለያይተህ የምትሰራው ሙያ አይደለም። ይሄ ዳርና ዳር ይዘህ ኪነ ጥበብን ኢንዱስትሪውን አሳድጋለሁ ህልም አይሆንም። እንደ ሌላው አይደለም። እኛ በጣም ቅርበት ይፈልጋል። እሱ ሲዘፍን እኔ ድምጽ መቀበል አለብኝ። ገባ? ዜማ ስቱዲዮ ሲሄድ choir መቀዳት አለብኝ። ብዙ ነገር አለው እና ኢንዱስትሪውን በተለየ ይፈልጋል ይሄን ነገር እና እኛም በዛ ረገድ ነው አሁን እሱም ብዙ ስራዎች እጁ ላሉ እኔና ሙሉጌታ almost ያለቁ አልበም ስራዎች አሉ። እሱም ጀለጊሶም ካስሽም ሁሉም አሁን ትንሹ አሁን የመጣው ጅብሪልም ጥሩ ጥሩ ስራዎች እጁ ላይ አሉ። በጣም ብዙ ስራዎች አሉ። የስራ የአቅም ችግር የለም። ደረቴን ነፍቼ ነው የማወራው። ምንም ችግር የለም። እቅድ ብቻም ሳይሆን እጃችን ላይ ያሉ ስራዎች አሉ። በቅርብ የሚወጡ ያለቁ ስራዎች አሉ። እናደርሳለን። በጋራም ተንቀሳቅሰን ተያይዘን እንሰራለን። ግን ይስተካከላል። ራሳችን እናስተካክለዋለን። እናንተም አላችሁ፣ ሚዲያው አለ፣ ህዝቡ አለ። በተለይ ህዝቡ አለ። እኔ በህዝቡ በጣም ነው የምተማመነው። በጣም ደጋግ ልጆች አሉ። ደቡብ አፍሪካ፣ ዱባይ፣ አሜሪካ ሰሞኑን በጣም እያገዙ support እያደረጉን ያሉ ልጆች አሉ። በጣም ብዙ። በርቱ፣ ሀሳብ ብቻ። እኔ ደግሞ በጣም ይፈውሰኛል። ወርቅ በቃ በርቱ የሚል ሰው ገባ እና ብዙ ሰዎች አሉ። ህዝቡ አለ እዚህ ከተማ ውስጥ በጣም ባህላቸውን ቋንቋቸውን የሚወዱ ሰዎች አሉ። አንዳንዱ ደግሞ ቋንቋውንም እወዳለሁ እያወራ ስለ ሀዲያ እያወራ ደግሞ support ማድረግም አለ።
እነሱም support ነው። ሁሉም ሰው support መደገፍ አለበት፣ ማብቃት አለብን። ሌሎች ሰዎች መፍራት፣ አርቲስቶች መውጣት፣ ተጽዕኖ ፈጣሪ ሰዎች ከዚህ አካባቢ መውጣት አለባቸው። ገባ? ሰው የሚሰበስብ ተጽዕኖ ፈጣሪ መኖር አለበት። ኢቦንጎ ኢንዱስትሪው ማለት ነው።
ህዝቡ ጋር
በጣም በቃ ኢትዮጵያ ሙዚቃ ኢንዱስትሪ ላይ ጣሪያ የነካ ሰው ነው። ይሄን ሰው ወርቅ ብታለብሰውስ?
Celebrated ነው እኮ።
ለእኛ እኮ እኔ በቃ ስንታየውን እንዴት proud እንደማደርግ ማለት ነው። ደግሞ የሚገርም ሰው ነው። By the way ባህሪው ምኑም በጣም humble የሆነ ሰው ነው።
ወደ ኋላ መለስ ብለህ ስትመለከት በጣም በትዝታ የምትዋኝበት አጋጣሚዎች አሉ። እኔ አሁን ለምሳሌ አቡሎን አማቾ ጌሬ በራራ የሚለው ሙዚቃ ሰማው ማለት ነው፣ የሆነ በምናቤ ያችን ልጅ የሆነ ስላት አለው አለ አይደል? አሁን ላይ ያ በቪዲዮ
ጥልቅ የሆነ መልእክት ያዘለ ነው እና እኔ ይገርመኛል በዛ ሰዓት እኔ እንጃ አላውቅም። አሁን ላይ
በጣም የተለየ ቃል
ሀነጃራ ደኩር ሄሜለም ደኩር ሆሮር ቦሳ ደኩር ኢንክበልዋተም ደኩር ውሸጢቶ ንገረ እያይቼ በጣም የጠበቀ የጓደኝነት ቁርኝት ውስጥ ሆነ የፍቅር ስሜት ውስጥ ሆነ አፍቅረህ ተጎድተህ ምናምን የምትወዳትን እንስት ስታጣ የምትናገረው ነገር ነው እና heritage የምሬን ነው የምልህ፣ በቃላት የሚተካ አይደለም።
እንግዲህ እንደዚህ አይነት ሙዚቃዎችን እናንተ more remix ም ሰርታችሁ አሳምራችሁ ብቻ አለ አይደል? እኔ እንደ ራሴ የራሴ አይነት ምልከታ ነው፣ የሆነ በቃ አለ አይደል በምናብ ይወስዳል የሆነ ቦታ ማለት ነው። እና በምስል ቢሆን ደግሞ የቪዲዮ ተሰርቶለት ቢሆን ኖሮ ቃሉ የተለየ አይነት ነገር ነውና እናንተም እንግዲህ ይህንን ነገር ታስተካክላላችሁ ብዬ አስባለሁ።
ተጨማሪ እንደውም ቋንቋን ሀዲይሳን safeguard ከማድረግ አኳያም ሙዚቃ ሰፊ ሚና ይጫወታል። ቋንቋን safeguard ከማድረግ እንዳንጠፋ ማንነትን አስጠብቀን እንድንቆይ በጣም ሰፊ role ይጫወታል። ስለዚህ ሙዚቃ ላይ invest ካላደረግ፣ ሙዚቃ ካልሰራ፣ ቱባ ባህላዊ ቃላቶችን ካልተጠቀምን ወዴት ነን? ስለዚህ እሱ ላይ መስራት አለብን። አሁን ላይ እግዚአብሔር ይመስገን የተለያዩ ሰዎች፣ የንግዱ ማህበረሰብ፣ የመንግስት የስራ ኃላፊዎች፣ የተለያዩ አህጉራት ውስጥ ያሉ የሀዲያ ልጆች ይመለከተኛል የሚሉ ባህል ወዳድ የሀዲያ ልጆች support እያደረጉ ነው። ከልብ እናመሰግናለን። በዚህ አጋጣሚ ሌሎቻችሁም ደግሞ ይመለከተኛል ብላችሁ ባህላችንን፣ ቋንቋችንን፣ እሴታችንን ማስጠበቅ እንድንችል አብረን ለምን ለእኛ ብቻ አብረን ዘብ እንድንሆን ጥሪ አስተላልፋለሁ። አመሰግናለሁ።
በጣም ጥሩ ነገር ነው። ባህል ሊጠፋ አይገባም፣ ማንነት ሊጠፋ አይገባም፣ ቋንቋም ደግሞ ሊጠፋ አይገባም። በዚህ ላይ ደግሞ ሁሉም ምክንያቱም የሄኒ ጉዳይም አይደለም፣ የወርቃም ጉዳይ አይደለም፣ የእኛም ጉዳይ አይደለም፣ የሁሉም የማህበረሰብ ኃላፊነት ነውና ሙዚቃ ላይ በጣም ሊሰራ ይገባል። ከአካባቢ ወጥቶ እንደ ሀገርም እንደ ዓለም አቀፍም ተደማጭ እንዲሆን አሁን ደግሞ የተሻለ platform ኦች አሉ። ነገር ግን እኔም አንድ እዚህ ጋር ማከል የምፈልገው ነገር የራሱ የሆነ ሀዲያ እዚህ የ production ማዕከል ሊኖር ይገባል። አሁን ለምሳሌ ወላይታ ላይ እንደዚህ አይነት ስራዎች አሉ። ሌላ ቦታ በጣም ሄደው ብዙም እንደዚህ አይነት አሁን እንደምትሉትም entertainment ላይ ወደኋላ ልትደረጉ ትችላላችሁ እና እንደ ሀዲያ የራሱ የሆነ entertainment እንደ ሆፕ አይነቶች ሌላ ነገር ማሳደግ ይቻላል እና ከዛ ውጪም የ production ማዕከላትንም መገንባት፣ ማስፋፋት፣ ማሳወቅ የሚቻልበት ሁኔታ መፈጠር አለበት ብዬ አስባለሁ። ነገር ግን በዚህ ውጣ ውረድ ውስጥ አንዳንዴ የፋይናንስ ችግር ትልቁን ማነቆ እንደሆነባችሁ ነግራችሁናል። ችግሮች እንደሆነ ማለት ይቃላል አውትሽን እንዳታደርጉ እንደ ማነቆ ጠቅሳችኋልና ነገር ግን አንዳንድ ጊዜ ከብዙ ከፈተናዎች መካከል ነው የሆነ እንቁ ነገር የምታገኘው። በጣም ፈተና ውስጥ ሆነ ነው የሆነ ያማረ ነገር ያበበ ነገር ማግኘት የምትችለውና ፈተናዎች obvious ነው የሚታወቁ ናቸው። ነገር ግን እንደኛ ችግር አለብን ብላችሁ የምታስቡት ነገር አለ?
እኔ ይህን ባለመስራት ይቆጨኛል ብላችሁ የምታስቡት ነገር?
የሙዚቃው ኢንዱስትሪ ላይ በሰፊው እየተንቀሳቀስኩ ነው፣ እግዚአብሔር ይመስገን። ግን በማህበር ታቅፈን የራሳችን የሆነ ተቋም መስርተን ለመንቀሳቀስ ትንሽ ዘግይተናል። ነፍሱን ይማረው ሲሳይ እውነቱ የዞኑ ባህል ቱሪዝም ኃላፊ የነበረ ሰዓት በጣም ሰፊ እቅዶችን ይዘን ለመጓዝ ስንንቀሳቀስ ነበረ። Even if በማህበር ምናምን ተደራጅታችሁ ለምን እንደዚህ አይነት ነገር አታደርጉም ይለን ነበር። ለሀዲዮማ ያለው ነገር ምልከታው የሚገርም፣ ሙዚቃውን ጠንቅቆ ነው የሚያውቀው። በነገራችን ገና even if ከአንተ ጋር እኩል ያዜባል መድረክ ላይ ወጥቶ ምናምን። የምሬን ነው። እኔ አሁን stage ላይ perform ሳደርግ ምናምን ነገር እንዲህ አለ አይደለ፣ ሙዚቃ እየዘፈነ እንደሆነ በ lip sync ኡ ታውቃለህ። እና እንደሱ አይነት ሰው ያስፈልገናል። እና በዛ ሰዓት ነበረ እንደዚህ መተዳደሪያ ደንብ ቀርጸን እቅድ ይዘን ለመንቀሳቀስ ትንሽ ፍላጎታችን የነበረው። እና ከዛ በኋላ የነበረው ነገር ጥሩ አይደለም። ትንሽ ግንኙነታችን ስለሻከረ በምንፈልገው መልኩ ማፍጠን አልቻልንም። ስለዚህ እሱ ላይ ብቻ ነው ትንሽ የቁጭት ስሜት የሚሰማ። እና እነ ካሳሁን፣ እነ ወርቃ፣ እነ ሙሉጌታ እድሜ ዘመናቸውን እኮ የሙዚቃ ኢንዱስትሪ ላይ ነው የኖሩት። በነገራችን በጣም ብዙ ስራዎችን ሰርተዋል። በጣም በርካታ ስራዎችን ማለት ነው። ስለዚህ እነሱ ጋር ሳይሆን እኔ እንጃ የሆነ ይደግፈኛል ብለህ፣ ያግዘኛል ብለህ የምታስበው ተቋም ለምትሰራው ስራ ትንሽ የሆነ ንቀት ወይም ደግሞ የአመለካከት ችግር ካደረበት ከባድ ነው። ስለዚህ እሱን ነገር ማስተካከል አለብን። በአመለካከት ደረጃ mind ኣችን ምናምን መቀየር አለበት። ስለዚህ ያንን ነገር ስናስተካክል ነው environment ን ትንሽ ማስተካከል የምንችለው። እና አሁን የተሻለ ነገር አለ። እንደ ማህበር እየተንቀሳቀስን ነው። እስኪ እናያለን።
እንግዲህ ወርቃ፣ ምናልባት አንተ ምናልባት ውስጥ የሚቆጭህ ነገር አለ አይደል? መስራት ባለብኝ ልክ ሳልሰራ ቀርቻለሁ። ይህን ነገር ማለት ጫናውም የፋይናንስ ችግሩም ቢኖር የዛኔም fix ማድረግ ማስተካከል የምንችልበት ደረጃ ላይ ነበር የምትለው የሆነ ምናልባት በእኛ በኩልም ይሄ ነገር ክፍተት አለ ብለህ የምታስበው ነገር?
በጣም በሚገርም ሁኔታ ከአቅሜ በላይ ሰርቻለሁ ብዬ ነው የማስበው። የምሬን ነው። ለምን መሰለህ? ለምን መሰለህ? የምሬን ነው። ነጋዴ አይደለሁም። የገቢ ምንጭ የለኝም። ምንም የገቢ ምንጭ የለኝም።
ልክ።
ስለዚህ የገቢ ምንጭ ሳይኖረኝ ስራዎች ሰርቻለሁ። አሁንም እየሰራሁ ነው።
በጣም ጥሩ።
ገባ? ስለዚህ የገቢ ምንጭ ቢኖረኝ ማንንም አልፈልግም። እንደው financial ትንሽ support የሚያደርገኝ ነገር ቢኖር የእውነት የምር ማንንም አልፈልግም፣ አልጠይቅም። የገቢ ምንጭ ቢኖረኝ፣ ወጣት ነኝ። መብላት፣ መጠጣት፣ መልበስ፣ መዘነጥ ያምረኛል። ታናናሾቼን መደገፍ ማስተማር አለብኝ። እናት አባቴን መደገፍ አለብኝ። Family support ማድረግ አለብኝ። ይሄን ሁሉ ኃላፊነት እያለ ነው የምንሰራው by the way የምር። እና እኔ እንደውም የሆነ ሰዓት ሙዚቃ ውስጥ መግባቴ ስህተት ነው ብዬ ወጥቼ እንዳወቅ እንደነበር ታውቃለህ። ለ4 ዓመት የእውነት ከኢንዱስትሪ ወጥቼ ነበር። ልክ አይደለም ኢንዱስትሪ። ስለ እኛ አካባቢ ያለው ምልከታ ልክ አይደለም። ስለዚህ መብላት አለብኝ፣ መጠጣት አለብኝ፣ መልበስ አለብኝ፣ የቤት ኪራይ መክፈል አለብኝ ብዬ ወጥቼ አውቃለሁ። ዋጋ እንዴ እኔ ቢያንስ ቢያንስ መኖር አለብኝ፣ መተንፈስ አለብኝ። ካልሳተነፍስ እንዴት ትኖራለህ ብዬ የፎቶ ኢንዱስትሪ ላይ ገብቼ አውቃለሁ። ብዙ ሰው ያውቃል። ያው የፎቶ ስቱዲዮ ከፍቼ 4 ዓመት 3 ዓመት እሱ ላይ ጊዜ አውጥቼ ከዛ በኋላ ነው ቲክቶክ ሲመጣ ብዙ ሰው ቲክቶክ ላይ፣ ፌስቡክ፣ ቲክቶክ ላይ ሲዘፈን ምናምን ሀዲየኛ ትንሽ ነው እና ከነከነኝ፣ የእውነት ከነከነኝና እንዴ ሁለት ሶስት ሙዚቃ ነው የሚከፍቱት። ቤት ከፍተው ሲጨፍሩ ያልቅባቸዋል። ገና አንድ 20 ደቂቃም ሳይሆን ያልቃል ሙዚቃው። ከዛ ከነከነኝና ከአልበም መስራት አለብኝ አልኩ። ከዛ ነው ፎቶ ቤቱንም ትቼ ለአልበም ስራ አዲስ አበባ የገባሁት። ገባ። ስለዚህ እኔ ከአቅሜ በላይ ሰርቻለሁ፣ ለህዝብ ከአቅሜ በላይ አድርሻለሁ። ግን ይሄ ህዝብ፣ የዚህ ህዝብ ሙዚቃ፣ የዚህ ህዝብ ባህል፣ የዚህ ህዝብ ዜማ ከዚህ በላይ መሰራት አለበት የሚል ቁጭት አለብኝ። ከኔ ሳይሆን መስራት አለባቸው። ሰው መስራት አለበት፣ መንግስት መስራት፣ የባህል ቱሪዝም መስራት አለበት መደገፍ አለበት። ዩኒቨርሲቲው መስራት አለበት። በነገር ላይ research ምናምን center መስራት አለበት። ለምንድን ነው የኢንዱስትሪ research ማድረግ አለበት። ምሁራኖቻችን የሆነ ነገር ላይ ብቻ የሆነ ነገር መፍትሄ ማድረግ አለባቸው። ይሄ ነገር ለምን ቀዘቀዘ፣ እንዲህ ቢደረግ የሚባል research መሰራት አለበት።
በዚህ አጋጣሚ አንድ ነገር ለማከል የሀዲያ ውስጥ ልክ ቱባ ባህላዊ ክዋኔ ከሚባሉ እሴቶች የጢጉላ ስርዓት አይደለም ያለው። ማለት የጢጉላ ስርዓት ብቻ ሊሆን አይገባም። ይሄ money laundering የሚባል ነገር አለ። ሀዲያ ቲቪ ጢጉላ ላይ ይሰራል። ዋቸሞ ዩኒቨርሲቲ ጢጉላ ላይ ይሰራል። ባህል ቱሪዝሙ እንደዛው። በቃ stakeholder ኦች እየተቀየሩ በየአመቱ ይህንን ፕሮግራም ምናምን ነገር እየተባለ ቪዲዮ documentary ይቀረጻል ማለት ነው። ስለዚህ ለምንድን ነው ጢጉላ ላይ ብቻ ምናምን? እውነቴን ነው የምልህ።
እንደ ዊል ሴራ ለምን አይሰራም?
የለቅሶ ስነ ስርዓት በቃ ገብተህ አትወጣም። የምሬን ነው የምልህ።
የሰርጉስ?
እና ድሮ አረዲማ ተብሎ አለ። እንትን የሀዘን ስሜትን ወይም ደግሞ የምትገልጽበት ወይ ማለት ነው። እና ዊልኩሪማ፣ አረዲማ፣ ሰቢራታ ምናምን ተብሎ ብዙ እንትኖች አሉ። Even if በእሾህ ምናምን ነገር እንዲህ እንትናቸውን እየቧጠጡ ምናምን ነው የሚገቡት ወደ ጓዳቸው አካባቢ አሁን ትዝ ይለኛል። እና እንዲህ ደረታቸውን እየደለቁ ምናምን እና በጣም ብዙ ብዙ ነገር አለ። እንደሱ አይነት ስርዓት ላይ ምናምን ነገር ቢሰራ፣ የዊጆ ስርዓት፣ የግላሴና
በጣም
ብዙ ብዙ ነገር አለ።
እይሻ
ኡቱር ጎሳሻ ምናምን ብዙ ብዙ ነገራችን እየተወሰደበት ነው።
ሴት ልጅ ስትወልድ እኮ ተደግሶ አዲሳ።
አሁን አዎ፣ አዲሳ ምናምን እየተባለ ግላሴና፣ ዊጆ፣ ዘራሮ፣ ደዋ፣ እውነቴን ነው።
ማህበራዊ እንትናችን በጣም እንዴ
የሚያጠናክር ማለት ነው።
አዎ፣ ህብረትን ማጎልበት።
ልጠይቅ ሴት ልጅ ስትወልድ በአዲሳ ነው ደግሰ ምናምን ልጠይቅ የምትሄደው። ይሄ በጣም ትልቅ እሴት ነው። By the way ገባ? ይሄ ወንድምነትን፣ ልጅነትን ምናምንን ውል ሴራ ላይ ድሮ እኮ የሀዲያ የለቅሶ ስርዓት ሶስት ሶስት ብርጭቆ ስንዴ፣ ሶስት ሶስት ብርጭቆ ጤፍ፣ አንዳንድ ሲኒ ቡና፣ የጥሬውን እንጨት የተፈለጠውን ሶስት ሶስት የእድሩ አባላት ይዘው ያመጣሉ። ያ ይከመራል ይከመራል። ከዛ ማዳበሪያ ላይ ሸራ ይደረጋል።
እና እንደሱ አይነት ነገር ለምሳሌ
በዛ ነው ለቅሶ የምታወጣው። አንድ ብር አታወጣም። By the way
በ documentary መልክ እንኳን የተሰራ አንድ በ documentary መልክ እንኳን something ተሰራ እንበል፣ ግን የዩቲዩብ አልጎሪዝም ላይ ተጭኖ አታገኘው።
አዎ፣ search ስታደርግም ብዙ ነገር አሁን የቀደም እኔ አንድ ያስተዋልኩት ነገር ምን አለ መሰለህ፣ ባህል ቱሪዝም አሁን ለምሳሌ የእነ አቡሎ የነሱ የድሮ ሙዚቃ ተሰንዶ መቀመጥ አለበት። ሁለተኛ ደግሞ አሁን እሱም ብቻ አይደለም። አሁን ለምሳሌ የሆነ ቦታ ለቱሪስት ስትመጣ የሆነ ቦታን ለማግኘት ስትፈልግ website ላይ በስነ ስርዓት አካባቢ የሚገልጽ ነገር መቀመጥ አለበት፣ ማወቅ የሚችል ነገር ማለት ነው።
በነገር ላይ ማህበሩ website አለ።
Website አለው በነገራችን።
እነዚህን ሁሉ ነው Document የሚያደርገው።
እንደዚህ አይነት ነገር ብቻ በዚህ ማህበር በጣም በጥልቀት ይሰራበታል ብዬ አስባለሁ። በተለይ ደግሞ ሙዚቃ ገቢን ከማስገኘት አኳያ ትልቁን ድርሻ ይይዛል። ያ ማለት የቱሪስት መስህቦች በደንብ ተዋውቀው ከዛ በኋላ ሰዎች ወደ አካባቢው ቱሪስት መዳረሻ ሆነው የሚመጡበት ሁኔታ፣ የንግዱ ማህበረሰብም ጠቃሚ የሚሆንበት ሁኔታ፣ ከዛም ባሻገር ደግሞ ያልተዋወቁ ቦታዎች ደግሞ እንዲተዋወቁ፣ ያልተነገረላቸው ነገሮች ደግሞ እንዲነገር፣ አሁንም ብዙ የሚነገርላቸው የሚወደሱ ታሪክ የሰሩ ትልቅ ጀግኖች አሉ። እንደ አካባቢም በስፖርቱም ዘርፍ በተለያዩ ዘርፍ ጎልተው የወጡ ግን እስካሁን ድረስ ያልተዜመላቸው ብዙ ሰዎች አሉ። በዛ ልክም ይሄ ማህበር አጉልቶ እንደሚያወጣ ተስፋ አለን። እንግዲህ የንግዱ ማህበረሰብም ዲያስፖራውም የመንግስትም አካል እንግዲህ ይህንን ፕሮግራም የሚከታተለውም ይህ የሙዚቃውን ኢንዱስትሪ መደገፍ አለበት። በሚዲያው በኩል እየሰሩ ያሉ ሰዎችም ሁሉም በጋራ በሙዚቃው ዘርፍ የተሻለ ውጤት እናምጣ። እንደ አካባቢ ብቻ ሳይሆን እንደ ሀገር የሚደመጥ፣ ዘመኑን የዋጀ፣ ባህሉን በደንብ አንጸባርቆ ማሳየት የሚችል በሙዚቃው ዘርፍ የተሻለ ስራ እንስራ የሚል እንግዲህ መልእክት ነው ያላችሁ ብዬ አስባለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከአርቲስት ሄኖክ ዳንኤልና እንዲሁም ከአርቲስት ወርቅ አፈራው ከበደ ጋር የነበረን ቆይታ ይህንን ይመስል ነበር። በሙዚቃው ዘርፍ እየሰሩ ያሉ ስራዎች አሁንም በጣም እገዛ የንግዱ ማህበረሰብም ዲያስፖራውም የመንግስትም አካል ይህንን ዘርፍ አንድ ደረጃ ከፍ ለማድረግ ዘመኑ የዋጀ ስራ ለመስራት እነዚህ ወጣቶች መደገፍ አለባቸው የሚል እዚሁ ከስቱዲዮ መልእክት ማስተላለፍ ፈልጋለሁ። ይህንን ፕሮግራም ወደ እናንተ ያደረስኩት እኔ አዘጋጅ ፋሲል ወንድሙ እንዲሁም ደግሞ ከካሜራ ባለሙያ ያሬድ አበበና እንዲሁም ከስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሳምንት በሌላ ፕሮግራም እስክንገናኝ መልካም ቆይታ ይሆንላችሁ።